ቅዱሳን በዚህ ሰዓት ቃሉን ለመስማት ወደ ክርስቶስ እግር ስር የተሰባሰባችሁ ሁላችሁም የጌታ ጸጋና ሰላም ይብዛላችሁ። የዘሪው ምሳሌ፣ የእርሻው እንክርዳድ ምሳሌ እና የሰናፍጭ ቅንጣት ምሳሌ ተነጋግረናል። ማለት ሶስቱን የመንግስተ ሰማያት ምሳሌዎችን ለማየት ሞክረናል። አራተኛው ላይ እንገኛለን። እሱም የሚገኘው ቁጥር 33 ላይ ነው። ሁሉ እስኪቦካ ድረስ አንዲት ሴት በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች የሚል ነገር ነው የምናገኘው። እንግዲህ ያረፈው እርሾ የሚለው ሐሳብ ላይ ነው። መንግስተ ሰማያት በዋናነት እዚህ ስፍራ ላይ እየተገለጸች ያለችው በእርሾ ነው። አዲሱ ሊጥና እርሾው ሲዋሃዱ የሚገኘው ውጤት ስንመለከተው የማን ተጽዕኖ ነው ጎልቶ የሚታየው ነው። ተጽዕኖ ምንድን ነው? በመጀመሪያ ተጽዕኖ መብካት ነው። ስለዚህ ይሄ መጨረሻ ላይ የሚደረስበት ነጥብ መብካት ከሆነ የሚያቦካው ነው ማለት ነው። ተጽዕኖ ያደረሰው ማንኛው ነው ብለን ማወቅ አለብን። ሶስቱ መስፈሪያ ዱቄት ሳይሆን ተጽዕኖ እያደረገ ያለው ትንሿ ጥቂቷ እርሾ የማብካት ተጽዕኖዋን በሶስቱ መስፈሪያ ዱቄት ላይ ነው ያሳረፈችው። ስለዚህ ሁሉንም አብክታ መጀመሪያ ከምናውቀው መጠን በልጦ አንዳንድ ጊዜ ሁሉ ይገነፍላል አይደል? እስኪገነፍል ሁሉ ሊደርስ ይችላል ሲቦካ በጣም። የቀረበው picture እንደዚህ አይነት ነው። ይሄን ስዕል ነው ጌታ ኢየሱስ ክርስቶስ የወሰደው እና መንግስተ ሰማያትን የሚያህል ትልቅ ነገር የሚገልጽ ምሳሌ ነው የሆነው እርሾ በዚህ ስፍራ ላይ። እና ንጉሱ በሰማይ ሆኖ ባለበት በዚህ ዘመን በምድር ላይ የምትስፋፋዋ የእግዚአብሔር መንግስት፣ ንጉሱ በምድር ላይ በነበረበት ጊዜ የጀመራት መንግስት እሱ ወደ ሰማይ ከሄደ በኋላ በምድር ላይ እየተስፋፋች የምትሄደዋ መንግስት መጨረሻዋ ምንድን ነው ሲባል በጥቂት እርሾ ተጽዕኖ ስር መውደቅ ነው። ጥቂቱ እርሾ ተጽዕኖውን በማሳረፍ ሁሉንም በማብካት በመጨረሻ ወደ ራሱ ጠባይ ይቀይረዋል የሚል መልእክት ነው እዚህ ስፍራ ላይ እያሳየን ያለው። እውነትም ስትመለከቱ ካሮጌው ሊጥ እርሾ ይወሰዳል አይደል? ባለፈው ከተጋገረው ሊጥ ትንሽ ያስተርፉና እሱን ለሚቀጥለው ለአዲሱ ሊጥ ምን ያረጉታል? እርሾ ያረጉታል። ምን ማለት ነው? የበፊቱ እርሾ ተጽዕኖውን አሳርፎ ሙሉ በሙሉ ሊጡን በሙሉ እርሾ አድርጎታል ማለት ነው። ምክንያቱም ለሚቀጥለው ሊጥ ራሱ የመጀመሪያው ቡኮ እርሾ ስለሚሆን አይደል? በእውነት በትክክለኛ እይታው በትክክለኛው ገጽታው ይሄን በተገቢው መንገድ መረዳትና ማየት ልብንም ይሰብራል። እንዲሁ ጌታ ያየውን ማየት የሚያስገርም ቢሆንም የሚያስደንቅ ቢሆንም አስገራሚነቱና አስደናቂነቱ ግን አሉታዊ ገጽታን የሚይዝ ይሆናል። ሰው እኮ የሚገረመው ደስ በሚል ነገር ብቻ ነው እንዴ?
የሚደነቀው። የማይጠበቅ ይሆናል ተብሎ የማይታሰብ አስከፊ ነገር ሲገጥምም ሰው እኮ ይገረማል፣ ይደነቃል። አንዳንድ ስፍራ ላይ ለምሳሌ ጌታ ኢየሱስ ባለማመናቸው ተደነቀ ይላል። አያችሁ፣ አለማመን የሚያስገርም፣ ማመን ሲገባቸው ማለት ነው። Surprise የሚያደርግ ነገር የግድ አዎንታዊ ብቻ አይደለም። ቤተ ክርስቲያንም በክርስትናው ዓለም የተጀመረው ነገር pure ከሆነ ነገር ተጀምሮ አዲስ ሊጥ ሆኖ በሶስት መስፈሪያ ዱቄት ተጀምሮ በሂደት ግን እርሾ እንደሚገባበት ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። ወደፊት ታዲያ የሚጠበቀው እርሾው ሊጡን በሙሉ ወደ እርሾነት የሚቀይረው ወይም ሊጡን በሙሉ የሚያቦካው መሆኑን ጌታ በሙሉ አፉ ነው የተናገረው። እዚህ ላይ የተቆጠበ ነገር የለም። እንዴት ሊሆን ይችላል ልንል እንችላለን። ይህን የሰማ ማንኛውም አማኝ ቅድም እንዳልኩት ደንግጦ ያደንቃል። እንዲህ አይነቱን ማድነቅ በራእይ ዮሐንስ ላይ ስለምናገኝ ከዚሁም ሐሳብ ጋር አብሮ ስለሚሄድ እናንብበው። ራእይ 18፣ 17 ይቅርታ፣ ዮሐንስ ራእይ ምዕራፍ 17 ቁጥር 6 ላይ ሴቲቱ፣ እዚህ ጋም አንዲት ሴት ትታያለች። ይቺ ሴት ታላቂቱ ጋለሞታ ተብላ ተጠርታለች። በብዙ ውሃዎች ላይ የተቀመጠች ናት። ቁጥር 2 ላይ የምድር ነገስታት ከእርሷ ጋር ሴሰኑ ተብላለች። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ሁሉ ከዝሙቷ ወይን ጠጅ ሰከሩ ተብሎ የተጻፈች ነው፣ የተጻፈላት ናት። በግንባሯ ምስጢር የሆነ ስም አለ። ታላቂቱ ባቢሎን የጋለሞታዎች እናት እና የምድር ሁሉ የምድር ርኩሰት እናት ተብሎ ተጻፈ ይላል። የጋለሞታዎች እና የምድር ርኩሰት እናት ተብላለች። ሴቲቱ በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። ወደ ላይ ከፍ ብለን ቁጥር 3 ላይ በአውሬው ራስ ላይ ተቀምጣም እናያታለን። እና በአውሬው ላይ የተቀመጠች ናት። ካየ በኋላ ይህንን ራእይ ቁጥር 6 ላይ ምንድን ነው የሚለው? ባየኋት ጊዜ እጅግ ታላቅ ድንቅ አደነቅሁ ይላል። እና የምትደነቅ ስለምንድን ነው ብሎ ጠይቆ ወዲያው ምስጢሩን ይፈታለታል። ማን እንደሆነች ጠባዩን በሙሉ ያሳየዋል። እና ያልተጠበቀ ነገር ሲመጣ ነው መደነቅ የሚፈጠረው። እና እንደዚህ እርሾው ሊጡን ሁሉ ያቦካዋል የሚል ነገር መስማት ስለ መንግሥተ ሰማያት በሚያስደነግጥ መልኩ የሚያስደንቅ ነው። ብዙ ጊዜ እኛ መስማት የምንፈልገውን ብቻ ነው አይደለ? መርጠን መስማት የምንፈልገው አዎንታዊ ነገር። በተለይ በእኛ ዘመን ይሆንልሃል፣ ትወርሳለህ፣ ታሸንፋለህ፣ ትባረካለህ፣ ትወርሳለህ፣ አዎንታዊ ነገር። እንደዚህ አስደንጋጭ ነገሮችን እንደው ባንሰማ ጥሩ ነው። በእርግጥ እንደዚህ ፈር የለቀቀ ስጋዊ ስሜት ያላቸው አማኞች ብቻ ሳይሆኑ እኛም ብንሆን እንዲህ አይነቱን ነገር ስንሰማ ይጎመዝዘናል አይደል? እንዴት ጌታ የጀመረው አገልግሎት፣ ጌታ የጀመረው መንግስት እንዴት በእርሾ ተጽዕኖ ስር ይወድቃል? በጣም በጣም ይዘገንናል፣ ይጎመዝዛል። በእርግጥ ይዘግንንም ይጎምዝዝም እንጂ እውነት ሆኖ ቀርቧል። የተናገረው ጌታ ነው። ይሄን ለመሸሽ ይመስለኛል መቼም የሆነ ዘግናኝ ጎምዛዥ ነገር መጠጣት የሚፈልግ የለም አይደል?
እና ይሄንን ከመሸሽ ይመስላል ትርጉሙን እስከ መቀየር የደረሱ ሰዎች አሉ አይደል? ትርጉሙ ተቀይሯል። እርሾ አሉታዊ አይደለም። እርሾ አወንታዊ ነው። እርሾ ተጽዕኖ ማድረጉ ሁሉን ማብካቱ ወንጌል ዓለምን ማጥለቅለቁን የሚያሳይ ነው። የክርስቶስ ወንጌልና እውነት ሌሎቹን በተጽዕኖ ስር ማድረጉ ነው። ማቡካት የሚባለው እዚህ ጋር አወንታዊ ነው። የወንጌል እውነት እያሸነፈና ዓለምን እያጥለቀለቀ ሁሉን እያዳረሰ ማሸነፉንና ሙሉ በሙሉ ክርስትና ሌላውን ዓለም በተጽዕኖ ስር ማድረጉን የሚያሳይ ነው የሚል ትርጉም እንሰማለን። አንዳንድ ጥሩ እውነቶችና መልካም አገልግሎቶችን በእርሾ መስለው የሚያቀርቡ ሰዎች አሉ። ነው ወይ? እሺ፣ እውነቱ ይታይ። ምንም እንደው ወደ ጥቅስም ወደ ምንም ሳንሄድ ነባራዊውን መሬት ላይ ያለውን እውነት እንይ። የክርስትና እውነት ዓለምን በሙሉ በተጽዕኖው ስር አድርጓል ወይ የሚል ጥያቄ እስኪ እንጠይቅ። 2000 ዓመታት ተቆጥሯል። በእነዚህ 2000 ዓመታት ውስጥ እርግጥ ነው በብዙ መልኩ ሰፍቷል። አፍአዊ በሆነ መንገድም ቢሆን በእውነተኛ መንገድም በጥቂቱ ወንጌል ሰፍቷል። ግን አሁን እዚህ ጋር ማብካት የሚለው ምንድን ነው? ወደ እርሾነት እስከ መቀየር ድረስ ሊጡን በተጽዕኖ ስር ማድረግ ነው ብለናል። እና ዓለሙን ሙሉ ለሙሉ ወደ እውነተኛ ክርስትና ተጽዕኖ ስር ማስገባት ችሏል ወይ፣ በተግባር ችሏል ወይ ብዬ ከምንጠይቅ ሆኗል ወይ ልበል። አቅሙ አለው፣ ግን በሰው ልብ ልበደንዳናነትና ባለመቀበል ምክንያት ያለውን ነባራዊ ሁኔታ ስንመለከት የዚህ ተቃራኒ ነው። አይ አይደለም፣ ወደፊት እኮ ጌታ ከመምጣቱ በፊት የወንጌል እርሾ በእነሱ አገላለጽ ሁሉን በተጽዕኖ ስር ካደረገ በኋላ ነው ጌታ የሚመጣው። አንድም የማያምን ሰው በምድር ላይ ሳይኖር ሁሉ አማኝ ሆኖ ሁሉም የዳነ ሆኖ ከዛ በኋላ ጌታ ይመጣል እና ዛሬ አብዛኛውን ተጽዕኖ ማድረግ ችሏል፣ አብክቷል። ጌታ ከመምጣቱ በፊት ደግሞ ሁሉን ያቦካል ሊሉን ይችላሉ እንዲህ አይነት ሰዎች። ግን መጽሐፍ ቅዱስ ምን ይለናል? እንደሱ ነው የሚያሳየን። ወደፊት ምንድን ነው የሚሆነው? ሰዎች በሙሉ ጌታ ከመምጣቱ በፊት አማኝ ሆነው በወንጌል ተጽዕኖ ስር ወድቀው በምድር ላይ ምንም የማያምን ሰው እስከማይኖር ድረስ ሁሉ ሰው አማኝ ሆነው ከዛ በኋላ ነው የሚመጣው ይሆን? ነገሩ የዚህ ተቃራኒ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ምንድን ነው የሚለን? ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ ነው የሚለው። ከቁጥር 1 ጀምሮ ማንበብ ትችላላችሁ። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ነው የሚለው። ከዛ በኋላ ወደ 18 አይነት አመፃዎችና ክፋቶች ተዘርዝረዋል። ከነሱ የመጨረሻው ምንድነው የሚለው? የአምልኮት መልክ አላቸው ኃይሉን ግን ክደዋል የሚል ነው። ስለዚህ ምን ያሳየናል? እዚህ ጋር የተዘረዘሩት ሰዎች የአምልኮ መልክ ያላቸው እንደሆኑ ነው የምናየው። ምንም ያደርጉ ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች እየተባሉ የተገለጹት ሰዎች እነዚህ ክፋቶችን የሚገኙባቸው የተገለጹባቸው ሰዎች የአምልኮ መልክ ያላቸው ናቸው። የአምልኮ መልክ ደግሞ በጢሞቴዎስ context አውድ ሲታይ ያው ክርስትናው አይደል? ግን በመልክ መያዝ የአምልኮ መልክ የክርስትና መልክ ማስያዝ ማለት ነው። ውስጣዊ ማንነቱ ግን ባዶ የሆነ ማለት ነው፣ ኃይል የሌለው። መቅረዙን ይይዛሉ፣ በውስጡ ግን ዘይት የለውም ማለት ነው።
አፍአዊ ሃይማኖተኝነትን የሚያሳይ ነው። በመጨረሻው ዘመን ይሄ ክፋት እየተሻሻለ ይመጣል ወይ ብለን ስንል አይደለም። ክፉዎች ሰዎችና አታላዮች እያሳቱና የሚያስቱ ናቸው። እንደገና እየሳቱ በክፋት እየባሱ ይሄዳሉ ነው የሚለው። ስለዚህ ነገሩ በአዎንታዊ መንገድ ተጽዕኖውን በማሳደር ዓለምን በሙሉ የማጥለቅለቅ እና በተጽዕኖ ስር የማድረግ ደረጃ ላይ እንደማይደርስ ነው ከዚህ የምንረዳው። በነገራችን ላይ ቢሆን እንጠላለን እንዴ? ዓለም በሙሉ በኢየሱስ አምኖ ቢድን እንዴ እንዴት ያለ ደስታ አይደል እንዴ በልባችን የሚፍለቀለቀው? እንዴት ያለ ዝማሬ አይደል እንዴ ሊወጣ የሚችለው? እንዴ ንስሐ በሚገባ በአንድ ኃጢአተኛ አይደል እንዴ በሰማይ ደስታ የሚሆነው ዝማሬ የሚሆነው? እንኳን ዓለሙ በሙሉ በኢየሱስ አምኖ ቀርቶ የወንጌል ተጽዕኖ በዓለም ላይ የበላይነቱን ይዞ ሰዎች ልባቸውን ለጌታ ከፍተው የመንፈስ ቅዱስ ማደሪያ ቢሆኑ እንዴት መልካም ነበር። ይሄኛው አድናቆት በበለጠ ነበር። ግን ነባራዊው እውነታ ያ አይደለም። ጌታ ኢየሱስ ክርስቶስ ወደፊት ሲመለከት ያየው ግን ያን አይደለም። የሰውን ልበ ደንዳናነት፣ አንገተ ደንዳናነት መሲሁን ከሰቀለው ከዚያው ከእግዚአብሔር ሕዝብ ከምድራዊው ሕዝብ ከእስራኤል ጀምሮ በአሕዛቡ ዓለም ለወንጌል የሚሰጠው ምላሽ አሉታዊ በመሆኑ ምክንያት እየባሰ እንደሚሄድ ነው ጌታ የተናገረው። ስለዚህ በምንም መልኩ እርሾ የአዎንታዊ ተጽዕኖ ምሳሌ መሆን አይችልም። በመጽሐፍ ቅዱስ ውስጥ እርሾ በተገለጠበት በሁሉም ስፍራ ላይ የሚያመለክተው አሉታዊ ነው። በሰው ቋንቋ ውስጥ፣ በሰው ንግግር ውስጥ፣ በሰው ፈሊጣዊ አባባል አነጋገር ውስጥ የሚያመለክተውን እንተው። የእግዚአብሔር ቃል እርሾን በምን መልክ ተጠቀመበት ብለን እስኪ ከብሉይ ኪዳን ዘመን ጀምሮ እንመልከት። ኦሪት ዘሌዋውያን ምዕራፍ 1 ላይ እንሄዳለን። ከቁጥር 11 እርሾ ያለበት ነገር ማርም ለእግዚአብሔር የእሳት ቁርባን ይሆን ዘንድ አታቀርቡምና ለእግዚአብሔር የምታቀርቡት የእህል ቁርባን ሁሉ እርሾ አይሁንበት ይላል። የተፈተገ የእህል እሸት ይቀርብበታል። እንግዲህ ያ ደቆስና ዱቄት ይሆናል። መልካም ዱቄት ከሆነ በኋላ ከተሰለቀ በኋላ በዘይትም ይለወሳል። ነገር ግን በዚያ ዱቄት ውስጥ እርሾ እንዳይገባ ነው። የፋሲካውን በዓል በሚያከብሩበት ጊዜ ኦሪት ዘጸአት ምዕራፍ 12 ላይ ስለ ቂጣ በዓል እናነባለን። በፋሲካው ማግስት ከቁጥር 15 7 ቀን ቂጣ እንጀራ ትበላላችሁ። በመጀመሪያው ቀን እርሾውን ከቤቶቻችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበት እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ ይላል። ስለዚህ እርሾ እንዲወገድ ነው። እንደውም እርሾ ያለበትን ነገር የሚበላ ይጥፋ እየተባለ ነው። ይሄ ደግሞ በአዲስ ኪዳን በምሳሌነት ተወስዶ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ እናገኛለን። መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላል። ስለዚህ እርሾ እዚህ ስፍራ ላይ የቀረበው ስጋዊነትን እንዲያሳይ ተደርጎ ነው። እዚህ ምዕራፍ ውስጥ የአባቱን ሚስት እስኪያገባ ድረስ በዝሙት ኃጢአት የተገለጠ ሰው እናገኛለን። እና ያንን ነው ያን ስጋዊነት ያን ርኩሰት ነው እየገለጸ ያለው እንዲፈረድበት። አሮጌ እርሾ የተባለው ቀደም ብለው አሕዛብ እያሉ እንዲህ አይነት ልምምድ ነበራቸው። በጣዖት አምልኮ አካባቢ የሚታዩ ርኩሰቶች ናቸው። ክርስትና ውስጥ ይዘው ገብተው በዚያ አሮጌ እርሾ የቆሮንቶስ አማኞችን እያቦኩ ነበረ። በዛ በእነሱ ማንነት ውስጥ ያለው ያስጋዊነትና ርኩሰት ወደ ክርስትና መካከል ገብቷል። ስለዚህ መጨረሻ ላይ ምንድነው የሚለው? ክፉን ከመካከላችሁ አውጡት ይላል። ምን ማለት ነው? ቢቻል ያንን አመፃ ከሰውየው ውስጥ ማውጣት ነው። ይሄ የመጀመሪያው ቅድመ ሁኔታ ወይም አሰራር ነው። ነገር ግን የማይቻል ከሆነ ያ አመፃና ርኩሰት ያለበትን ሰው ንስሐ የማይገባ የማይለወጥ ከሆነ ሌሎችን እንዳይበክል ማለት ነው። ክፉን ሰውየው ራሱ ማለት ነው በውስጡ ካለው ርኩሰት ጋር እንዲወጣ ይደረጋል፣ እንዲለይ ይደረጋል። ይሄ ማህበሩን ለመጠበቅ ሊጡን ለመጠበቅ ነው። እርሾውን አስወግዱ ነው የተባለው እንጂ እርሾውን ሸሽጉ አልተባለም። እንደ ሴትዮ መጽሐፍ ቅዱስ እንደዚህ ነው የሚያሳየን። ከዚህ ውጭ ግን እርሾ በዋናነት የሚያሳየን ከሞራል ከምግባረ ብልሹነት ይልቅ doctrinal ነው። ምን ማለት ነው? የክፉ ትምህርት የስህተት ትምህርቶችን የሚያመለክት ሆኖ በመጽሐፍ ቅዱስ ውስጥ ቀርቧል። በማቴዎስ ወንጌል ውስጥ ምዕራፍ 16 ላይ ስንመለከት የፈሪሳውያንን እርሾ እናገኛለን። ከቁጥር 5 ላይ ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ ይልና ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ ይላቸዋል። ምንድነው ይሄ? አልገባቸውም ነበር ደቀ መዛሙርቱ። እንጀራ ባንይዝ ነው ብለው ነበረ። ምን ማለት ነው? እነሱ የመሰላቸው ምናልባት ከፈሪሳውያን እንጀራ መሸጫ ቦታ ሄዳችሁ የእነሱን እንጀራ እንዳትገዙ፣ የእነሱ እርሾ እንዳትበሉ፣ ምክንያቱም እዛ እንጀራ ውስጥ እርሾ ስላለ ማለት ወይም ከፈሪሳውያን ቤት እርሾ ተበድራችሁ እናንተ ዳቦ እንዳትጋግሩ፣ እንጀራ እንዳትጋግሩ አይነት ነው። እንጀራ ባንይዝ ነው እንዲህ ያለን። የነሱን እንጀራ የነሱ እርሾ ያቦካው ዱቄት ውስጥ የተገኘውን እንጀራ እንዳትበሉ ገዝታችሁም ይሁን ጋግራችሁ። እንደዚህ አይነት ስሜት ነው የገባቸው፣ ፊደላዊ ነገር። ነገር ግን በኋላ ጌታ ኢየሱስ ክርስቶስ በዚህ ጉዳይ ላይ ሲናገራቸው እንሰማለን። ለምን አታስተውሉም? ገና አታስተውሉም ምን ይላቸዋል። እና መጨረሻ ላይ ብቻ ይተረጉምላቸዋል። ቁጥር 16 ላይ ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም ካለ በኋላ እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። ስለዚህ በቅኔያዊ አነጋገር፣ በምሳሌያዊ አነጋገር የፈሪሳውያንን doctrine፣ ክፉ ትምህርት በእርሾ እንደመሰለው ነው የምናየው። ከዛስ ገላትያ ላይም ስንሄድ ይህንኑ ነው የምናገኘው። ገላትያ ምዕራፍ 5 ላይ ጥቂት እርሾ ሊጡን ሁሉ ያቦካል ይለናል። 8 ላይ ይሄ ደግሞ ካልተገረዛችሁ ትድኑ ዘንድ አትችሉም የሚለው ልዩ ወንጌል ገላትያ ውስጥ የገባው የስህተት ትምህርት ከእግዚአብሔር ጸጋ ወደ መገረዝ ወደ ሕግ እንዲሄዱ ያደረጋቸው ትምህርት እርሾ ተብሏል። እዚህ ስፍራ ያ ጥቂት እርሾ ሊጡን ሁሉ ያቦካል ማለት መልካሙን ዱቄት ያቦካል ነው። የክፉ ትምህርት ምሳሌ ነው። ሌላ ቦታ ሉቃስ 12 ላይ ደግሞ ግብዝነት ተብሏል። ከፈሪሳውያን እርሾ ተጠበቁ ካለ በኋላ እርሱም ግብዝነት ነው ተብሏል። ስለዚህ በጥቅሉ ስንመለከት እርሾ በሁሉም የመጽሐፍ ቅዱስ ጥቅሶች ውስጥ የቀረበበት ምሳሌ በሙሉ አሉታዊ ነው። ክፉ ተጽዕኖ ነው። ርኩሰት ነው። የስህተት ትምህርት ነው። ታዲያ ይቺ ሴት በሶስት መስፈሪያ ውስጥ የሸሸገችው ክፉ እርሾ ወይም እርሾ የተባለው ነገር የስህተትን አስተምህሮ የሚያሳይ ነው። እና ቤተ ክርስቲያን ወይም የክርስትናው ዓለም እያልኩ ብናገር ጥሩ ነው። በታሪክ ውስጥ ማለት ነው። ይበልጡን ከአራተኛው ክፍለ ዘመን ጀምሮ ወደ ክርስትናው ዓለም ውስጥ እርሾ ገብቷል። የስህተት ትምህርቶች ገብተዋል። ከውጪ የፍልስፍና አስተምህሮች፣ ከብሉይ ኪዳን ደግሞ የብሉይ ኪዳን የሕግ አስተምህሮ ወደ ክርስትና ውስጥ ገብቶ መዳን በመልካም ስራ ነው ወደሚል ሁኔታ ውስጥ ገብቷል። እነ ጳውሎስ ያስተማሩን መዳን በጸጋ ነው የሚል ነው። ይሄ እንግዲህ እርሾው እየገፋ ነው ያለው ማለት ነው። ከዚህም ውጪ ሌሎች የስህተት ትምህርቶችን ምንም ያን ያህል ስህተትነታቸው እስኪረሳ ድረስ እንደ ጥሩ ነገር እየተነገሩ እየተለመዱ ትላንትና ተወግዘው የነበሩ የስህተት ትምህርቶች በኋላ መድረክ ላይ ሲወጡ እናገኛቸዋል። ትላንት ከአንድ ጉባኤ ላይ በእግዚአብሔር ቃል ተመዝኖ ስህተት ነው የተባለ ነገር ሌላ ቦታ ያድግና ተጋባዥ አገልጋይ ሲሆን ታዩታላችሁ። ሰውየው ትምህርቱም መድረክ ይሰጠዋል። የሰለጠነ ዘመናዊ ተደርጎ እንደውም ተከታይ አፍርቶ ታገኙታላችሁ። ስለዚህ ምንድን ነው እርሾው ማብካቱን ቀጥሏል ማለት ነው። ታዲያ ምንድን ነው የሚሻለው? እንግዲህ እርሾውን ማስወገድ በሚቻልበት ደረጃ ላይ አይደለንም ያለ ነው። በአጥቢያ ጉባኤ በእርግጥ ነው ያንን መርህ ልንከተል እንችላለን። በአንዲት አጥቢያ ጉባኤ አሮጌውን እርሾ የማስወገድ መርህ ግን በክርስትና ዓለም በጥቅሉ ሲታይ ግን እርሾው ሁሉን ያቦካል ተብሏል። የሚሻለው ከእርሾው መሸሽ። መልካሙ ዱቄት ማለት ስለ ክርስቶስ የሰማነውን አስተምህሮ እና የእግዚአብሔርን እውነት ይዘን አሁን በምድር ላይ ተጽዕኖውን እያሳደረ ካለው ክፉ እርሾ ራስን መጠበቅ። ከዚህ የምንማረው መልእክት ይሄ ነው እንጂ የማይቀር ነው። መንግስቲቱ በእርሾ ተጽዕኖ ውስጥ እየወደቀች መሄዷን የሚናገር አሳዛኝ ዜና ነው በዚህ ምሳሌ የምንሰማው።